የእህታችን የሆነው ድንቅ ነገር ነው። እዚህ ጉባኤ መጣች። እሷ የመጣችው ለእናቷና ለእህቷ ነበረ። አንተ ከጉባኤ መሀል ጠራሃትና ልጅ አልወለድሽም፣ ሴት ልጅ ትወልጃለሽ አልካት። አሜን ብላ ሄደች። እዚህ የጸለይክበትን ዘይት ይዛ ወደ አገሯ ተመለሰች። ለእናቷ ሰጠቻት። እናቷ ስትጠቀም ከጨጓራ ተፈወሰች በዘይት፣ እህቷም ከዲስክ ተፈወሰች። እህታችን እንደተተነበየባት ትንቢት ጸነሰች። ሴት ልጅ ትወልጃለሽ ብለህ ትንቢት ተናገርክ። ጸነሰችና ለባለቤቷ ነገራት። እግዚአብሔር በነቢዩ አልፎ ሴት ልጅ ትወልጃለሽ ብሎኛል አለች። እስቲ check እናርግ ብሎ ለስራ ሲመጡ አብረው መጡና አላቲዮን ሆስፒታል ሲመረመሩ ጾታውን ማወቅ ትፈልጊያለሽ? አዎ። ምን እንዲሆን? አይ እኔ ሴት ነው አለች እሷ። ከዛ ሲያይ መርማሪው በ sonography ሲያይ ወንድ ነው አላት። ሴት ተብሎ ትንቢቱ ሴት ነው፣ sonography ው የሚያየው ወንድ ነው። ባሏ ሲወጣ አላልኩሽም፣ ውሸትሽን እኮ ነው፣ ይሄውና ወንድ ነው ተባለ። ጌታ ያለኝ ሴት ነው አለች። Sonography ው ይስታል እንጂ የነቢዩ አምላክ አልሳተም። እንደተነበየው ትንቢት
ለጌታ ለኢየሱስ ኔሲ።
አላረክም ብዬ አላማረርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እገኝልሃለሁ ሕይወቴ ጌታ።
ሸብ አድርጉ እስኪ።
አላረክም ብዬ አላማረርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እገኝልሃለሁ ሕይወቴ ጌታ። ቢሞላ ደግሞ ባይሞላ፣ ቢሳካ ባይሳካ፣ ኧረ እኔ አላቆም ምስጋና፣ ኧረ እኔ አላቆም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆም ምስጋና፣ ኧረ እኔ አላቆም ምስጋና፣ ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም።
ወየ ወየ ወየ! ና ውጤት የሚቀይር ትንቢት እዚህ ቤት አለ። አሜን አትልም? እግዚአብሔር ምስክሬ ነው። አትወልዱም የተባላችሁ ወላዶች ትባላላችሁ። መካን የተባላችሁ ወላዷ ትባያለሽ። እስቲ አንድ ደቂቃ ልስጥሽ። ምን ሆነ? እስቲ ከየት መጣሽ?
እኔ የመጣሁት ከአማሮ ኬሌ ነው። አሁን ግን የምኖረው እዚህ ሐዋሳ ነው። እግዚአብሔር ስም የተባረከ ይሁን። እኔ እዚህ የመጣሁኝ ለእናቴና ለእህቴ ለማስጸለይ ነበረ። ከጉባኤ መካከል አስጠራኝና ነቢዩ መስፍን።
ማ? እሺ።
ልጅ ትፈልጊያለሽ አለኝ። አዎ እፈልጋለሁ አልኩኝ። የዛሬ ዓመት ሴት ልጅ ይዘሽ ትመሰክሪያለሽ፣ ትመጫለሽ አለኝ። አሜን የጌታ ሰው እመጣለሁ አልኩኝ። ሄድኩኝና ለእናቴ anointing oil ኡን ወሰድኩኝ። ምን ላድርገው ልጠጪው አልኩኝ። ጠጣችው። አሁን ያመጣሽው ነገር ጸጥ አደረገው አለች። አዎ anointing ነው አልኳት።
አቤት ለጌታ ሲ።
ለእህቴም ሰጠዋት። ጀርባሽ ላይ ቀቢው አልኳት። ቀባች። በጣም ነበር የሚያስቸግራት። ተሻለኝ አለች። አዎ ቤትሽ ወስደሽ ተጠቀሚው አልኳትና ሰጠዋት። ለእናቴም ለእሷም ሰጠዋት። ከዛ በኋላም እኔም አረገዝኩኝ። በጣም መሀል ላይ ተፈታተነኝ። በጣም ያው ፈተናው ቢኖርም መሻገር አይቀርም። ብዙ ጠላት የሚፈታተናቸው ብዙ ወሬዎች የሚያናፍሰው ነገር አለ። ግን የእግዚአብሔር ስላለ መሻገር አይቀርም። በጣም በጣም አመመኝ። ምን ሊሆን ነው? በጣም ነው at least ወደ 6 ወር 7 ወር ነው ቤት የተደበቅኩኝ፣ ጨለማ ውስጥ ሆኜ በጣም በቃ ምን ልሆን ነው ብዬ፣ ግን ሁሌም ቃል ይመጣልኛል። እግዚአብሔር የተናገረውን አይረሳም። ወደዚህ ወደ ሆስፒታል መጣውና ለመታየት already ከተሻለኝ ወደ 8 ወር ምናምን አካባቢ ልወልድ አካባቢ መጣሁኝ። አላቲዮ ልታይ አካባቢ መጣሁኝና ጾታ ማየት ትፈልጊያለሽ አለኝ። ባላይም አውቃለሁ አልኩኝና በውስጤ ማለት ነው። ከዛ ወንድ ነው አለ። አረ ዶክተር ሴት ነው አልኩኝ። አይ ይኸው sonography የሚያሳየው እኮ ወንድ ነው አለ። አይ ሴት ነው፣ ሴት ነው በትክክል። በጣም ዶክተሩ ተናደደ በጣም። ከዛ ምን አይነት ሴት ናት ብሎ በጣም አየኝና ሴት ነው አልኩኝ። ከዛ ባለቤቴ ይኸው ወንድ ነው ያለ እኮ ነው። አይ እኔ በባለፈው አላልኩም እንደ ሴት ነው ብሎኛል ነብይ መስፍን፣ ሴት ነው የምወልደው አልኩኝ። እንደምታዩት ቆንጅዬ ሴት ይዤ የመጣሁኝ ማለት ነው።
ለጌታ ለኢየሱስ።
ሌላ አጠር ብዬ የምናገረው እዚህ ለምስክርነት ወደ 7 8 ወር እዚህ በመጣሁት መጥቼ ነበረ። እዚህ ትመሰክሪያለሽ ስላለኝ መጥቼ ነበረ። ነቢዩን አላገኘውም። ጠዋቱም ዋልኩኝ፣ ከሰዓትም አንዷ ከናዝሬት ከኔ ጋር መታ ነበረ። ተዋወቅን ዝም ብለን ከየት ነው የመጣሽው? ከናዝሬት። አንቺስ? ከአማሩ ተባብለን ምንድነው ለምን መጣሽ አለችኝ። እኔ ነቢይ ተንብዮልኝ ልመሰክር ነው የመጣው። ለምንድን ነው አንቺ የመጣሽው? ልጅ ፈልጌ። በእውነት ስንት ዓመት ነው የቆየሽው? 12 ዓመት። ከዛ ዝም ብዬ ቁጭ አልኩኝና anointing ኤን አየው። ታምኛለሽ? እኔ anointing ኡን ልቀባሽ አልኳት። ደስ ካለሽ፣ ደስ ካለሽ አይደለም ካመንሽ አልኩኝ እና ቀቢኝ አለች። ያኑን anointing ኡን ወስጄ እንዲያሸውኝና ይሄ ሆዷ ላይ እንዲያሸው ስልክ እንቀያየር፣ ለማንኛውም ትደውይልኛለሽ አልኩኝ። እሺ መሲ እባላለሁ፣ መቅደስ እባላለሁ። ቆይቼ ከረሳው በኋላ ደወለች። Hello ማን ልበል? መሲ ነኝ። መሲ መሲ ከናዝሬት ከናዝሬት። ያኔ ቤተፋጌ እንዲያውም እንዴ ተገናኘን okay ወለድኩኝ እኮ።
ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ ጨብጨባ ይሰማ ነገር ልዩ ነው ሰላሜ ሰላሜ ልዩ ነው ኢየሱስ ሲገባ ከቤቴ አማር ጨብጨባ ለታ ልዩ ነው ልዩ ነው ሰላሜ ልዩ ነው ልዩ ነው ነፍሴ ልዩ ነው ልዩ ነው ሰላሜ ጩኸት ያለው ለጌታ ያሰማ ልዩ ነው ሰላሜ ሰላሜ ልዩ ነው ኢየሱስ።
ዛሬ እዚህ ያለው ፍሬ በኋላ የሚሰጣቸው anointing oil እናንተም ብቻ አይደለም፣ ሰፈር፣ ቤተሰብ፣ ጎረቤት፣ ከተማ የምትወዱት በሙሉ እግዚአብሔር ምስክሬ ነው የምላችሁ፣ ውጤት ሳይቀየር ሴት ትወልጃለሽ ብሎ እግዚአብሔር ሴት ከሰጣት ለሌላ ጸልያ ሌላ ሴት ካረገዘች ከወለደች፣ እኔ አንቺ ላይ ዛሬ ተነብያለሁ። በዚህ screen ለምትሰሙ ተነብያለሁ። ቤትሽ ውስጥ ያለ ነቀፋ ዛሬ ይነቀል። አሜን በልና ውሰድ እስቲ። የተነቀለ ይሁን፣ የተሰበረ ይሁን። ከጎናችሁ ያለውን ሰው ተአምር ይዘህ ትሄዳለህ በሉ። የእግዚአብሔርን እጅ ይዘህ ትሄዳለህ በሉ። ዛሬ በሉ ጩና እስኪ አዲስ ነገር ይሆናል። በእውነት እላችኋለሁ እዚህ ቤት ብዙ ሰው በፍሬ ይመለሳል። ከጎናችሁ ያለው ሰው ነካ አድርግና በፍሬ ትመለሳለህ። ወለደች፣ እሷም ማይ ወረደ
ወለደች። እሷም ደወለችልኝ። እኔ ስልኳን በፍጹም አላቅም ነበረ። ካረገዘችም አልነገረችኝም ነበረ። እንዴት እንዳስታወሰችም አላቅም። እንዲህ ቤተፋጌ ተገናኘን ምናምን ስትል በጣም አልመጣልኝም ምንም። እሺ መሲ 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 ያኔ እንደዚህ anointing የቀባሽኝ ወለድኩኝ እኮ ወለድሽ አንቺ ትመጫለሽ አልኳትና እመጣለሁ አለች። እመጣች አይመስለኝም። ባትመጣም ብትመጣም እኔ ደግሞ እመሰክራለሁ ስለሷ። እግዚአብሔር ታላቅ ነው። እዚህ ጉባኤ ውስጥ ያልወለዳችሁ በጭንገፋ የሚያስቸግራችሁ ሰዎች ዛሬ የተነብያለሁ፣ እናገራለሁ።
ተንብይ ተናገሪ
እኔም የእግዚአብሔር እጅ ከማዳን አላጠረችም።
Yes አሜን በይ
እግዚአብሔር እጅ ከማዳን አላጠረችም።
አሜን።
በጭንገፋ የምትሰቃዩ እግዚአብሔር መንታ መንታ ወንድና ሴት ይሰጣችኋል።
ቻቀው
እንደኔ እንደዚህ በዚህ ጋር ሴት በዚህ ጋር ወንድ ይዛችሁ ደግሞ ትመጣላችሁ። ሃሌሉያ። ስለዚህ ነቢዩም ደግሞ ማማን በዚህ ጋር ይዣታለሁ። የሚመጣው በ2015 ላይ ደግሞ ወንዱን ይዤ እንድመጣ ይጸልይልኝ ማለት ነው።
ስንት ልጅ ነው ያለሽ?
አንድ ልጅ።
እሷ ብቻ?
አዎ።
ሴት ትወልጃለሽ ብዬ ነው ሴት የወለድሽ። የሚቀጥለው ምን ትውለድ? ስሙ ማን እንበል? አማኑኤል፣ ሳሙኤል ብቻ ይሁን አይደል? በጌታ በኢየሱስ ስም 2015 እዚህ ቤት ወንድ ልጅ ይዘሽ ተመለሽ። መካንነት ተሰበረ። ነገርሽ በኢየሱስም ፈጥኖ ይብቀል። ከወር በኋላ እርጉዝ ነህ።